የብልጽግና ፓርቲ ከተመሰረተ ሁለተኛ መደበኛ ጉባኤውን ማካሄድ ጀምሯል። የፓርቲው ማዕከላዊ ኮሚቴ አባላት፣ የስራ አስፈጻሚ አባላት፣ ከተለያዩ መዋቅሮች የተጋበዙ እንዲሁም የውጭ ሀገር ተጋባዥ እንግዶች በተገኙበት ንግግር ያደረጉት የፓርቲው ምክትል ፕሬዚዳንት አደም ፋራህ ፓርቲው በኢትዮጵያ ፖለቲካ ውስጥ የነበሩ ተቃርኖችን ለማድረቅ በርካታ ስራዎች ሲሰራ መቆየቱን ገልጸዋል። እውነተኛና ህብረ ብሔራዊነትን የያዘ ፓርቲ ስለመሆኑም ምክትል ፕሬዚዳንቱ አክለዋል።
ብልጽግና ፓርቲ ሚዛናዊነትን እና አስተሳሳሪ ትርክትን መሰረት በማድረግ በኢትዮጵያ ፖለቲካ ውስጥ የነበሩትን ተቃርኖች የሚያስታርቅ አዲስ ምዕራፍ የከፈተና የኢትዮጵያን ሁለንተናዊ ብልጽግና የማረጋገጥ ዓላማ ይዞ የተቋቋመ ፓርቲ ነው። ይህንን መሻቱን በሙሉ ቁመና ተፈጻሚ ለማድረግም ሁሉንም ኢትዮጵያውያን ያለ ልዩነት ያቀፈ እውነተኛ ህብረ ብሔራዊ ፓርቲ ነው። ብልጽግና የሁሉም ኢትዮጵያንን ተሳትፎና ተጠቃሚነት በፍትሐዊነትና በዘላቂነት ለማረጋገጥም የዴሞክራሲ ባህልን ማጎልበትና የወንድማማችነትና የተማማችነት እሴትን ማዳበር ወሳኝ መሆኑን አምኖ ያላሰለሰ ጥረት በማድረግ ላይ ይገኛል።
ሁለተኛው መደበኛ ጉባኤ በመጀመሪያው ዙር መደበኛ ጉባኤ ለህዝብ ቃል የተገቡ ጉዳዮችን በመፈተሽ ያለውን ፓርቲያዊ ቁመና የምንመረምርበት ይሆናልም ሲሉ አክለዋል። ያለፉት ዓመታትም ቃል በተግባር የተገለጠበት እንደሆነ አብራርተዋል።
ያሳለፍናቸው የድህረ አንደኛ ጉባኤያችን ዓመታት ቃል በገባነው መሰረት በስንዴ ምርት ራሳችንን ከመቻል አልፈን ኤክስፖርት ያደረግንበት፣ በአረንጓዴ አሻራ ግንባር ቀደም ሆነን ክብር የተጎናጸፍንበት፣ ምርትና ምርታማነትን በከፍተኛ ደረጃ ያሳደግንበት፣ ህዳሴን የመገባደድ ደረጃ ላይ ያደረስንበት፣ ደረጃቸውን የጠበቁ ዘመናዊ የቱሪስት መዳረሻዎችን በማልማትና የነበሩትን በመጠገን የቱሪዝም ዘርፉን በከፍተኛ ደረጃ ያነቃቃንበት፣ ዲጂታል ኢትዮጵያ ስትራቴጂን መሰረት በማድረግ ተቋማት ዘመኑን የዋጁ እንዲሆኑ ማድረግ የጀመርንበት፣ የማዕድን ዘርፍ ኤክስፖርትን በከፍተኛ ደረጃ ያሳደግንበት፣ ከተሞቻችን ለኑሮ ምቹና ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ውጤታማ ስራዎችን የጀመርንበት፣ በርካታ ሰው ተኮር ስራዎችን የሰራንበት፣ ሰፋፊ የኑሮ ውድነት ቅነሳና የስራ ዕድል ፈጠራ ስራዎችን የሰራንበት፣ የተወረወሩብንን ቀስቶች በብልሃት አምክነን የሀገራችንን ሉዓላዊነት ማስከበር የቻልንበት፣ ተገደን የገባንባቸውን ግጭቶች ለሰላም ያለንን ቁርጠኝነት በሚያረጋግጥ አኳኋን በሆደ ሰፊነት የቋጨንበትና የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
ስኬቶች እንደተጠበቁ ሆኖ የጸጥታ፣ የፖለቲካና የመልካም አስተዳደር ተግዳሮቶች ቢታዩም እነዚህን ለመቅረፍ መዋቅራዊ ስራዎች ተሰርተዋል ነው ያሉት። አመራርና አባላትን በማጥራት በኩልም ስራዎች ስለመሰራታቸው ነው ምክትል ፕሬዚዳንቱ ያነሱት። በሁለተኛው ዙር መደበኛ ጉባኤም ትልልቅ ውሳኔዎች ይጠበቃሉ ሲሉ በመክፈቻ ንግግራቸው አብራርተዋል።
ፓርቲያችንን በአደረጃጀት፣ በአሰራርና በፋይናንስ የሚያጠናክሩ ስራዎችን በውጤታማነት ሰርተናል። እንዲሁም በአመራርና አባላት የማጥራት ስራ ለመስራት ቁርጠኛ ሆነን በወሰድናቸው እርምጃዎች ተጨባጭ ለውጦችን አግኝተናል። በዚህም የጠንካራ ፓርቲ ግንባታ ግባችንን ከማሳካት አኳያ ረጅም ርቀት መጥተናል። በበርካታ ድሎች ታጅበን በምናካሂደው በዚህ ጉባኤም በጥልቀትና በብስለት በመምከር ሁለንተናዊ ብልጽግና የማረጋገጥ ጥረታችን ወደ ላቀ ደረጃ የሚያደርሱ እንዲሁም ለጠንካራ ፓርቲ ግባችን ስኬት የጀመርነውን የፓርቲያችንን አመራርና አባላት ጥራት የማሳደግ ስራ የሚያጠናክሩ አቅጣጫዎችና ውሳኔዎች ይወሰናሉ ተብሎ ይጠበቃል።